አርእስተ ዜና። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በልማት ስራዎች ላይ ትኩረት አድርጎ እየሰራ መሆኑን ገለጸ። በአዲስ አበባ ከተማ የሚገኙ የጋሞ ብሔር ተወላጆች ለ2018 ዓ.ም የመስቀል ደመራ በዓል ዝግጅት ማድረጋቸውን አስታወቁ። በየዓመቱ ወደ ግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን የሚደረገው የእግር ጉዞ ለ14ተኛ ጊዜ እየተካሄደ መሆኑ ተገለጸ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል ኤልሳቤት ቢተ አብሬያችሁ ቆይታ የማድረግ ይሆናል። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። እንግሊዘኛ ቋንቋን ጨምሮ በ8 ቋንቋዎች የበዓለ መስቀል መዝሙር ጥናት ተካሄደ። በዚህም ከ1200 በላይ ዘማሪያን እንደተሳተፉበት በማህበረ ቅዱሳን የዜማና ኪነጥበብ ክፍል አስታውቋል። አምላካችን በመስቀል ላይ ከፈለልን ቤዛነት አጉልተው የሚያሳዩ መዝሙራትን በጥናቱ ውስጥ መካተታቸውን የክፍሉ አስተባባሪ ተናግረዋል። የመዝሙሩ ጥናቱ ከሃይማኖቱ ውጪ ለሚኖሩ የበዓሉ ታዳሚዎችም የቤተ ክርስቲያንን ዶግማ፣ ቀኖናና ትውፊት በቀላሉ መረዳት የሚያስችል መሆኑም ተመላክተዋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በልማት ስራዎች ላይ ትኩረት አድርጎ እየሰራ መሆኑን ገለጸ። ገዳሙ በርካታ ተግዳሮቶች ቢያጋጥሙትም በቀጣይ ልዩ ልዩ የልማት ስራዎችን ለመተግበር ማቀዱን አስታውቋል ሲል ባልደረባችን ተመስገን ፈቃዱ ተጨማሪ ዘገባ አሰናድቶልናል።
በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር የሚገኘው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በውስጡ ከ140 በላይ መነኮሳትና መነኮሳያት የሚገኙበት ሲሆን ገዳሙ አሁን ላይ በልማት ስራዎች ላይ ትኩረት አድርጎ እየሰራ መሆኑን በዛሬው ዕለት መስከረም 14 ቀን 2018 ዓመተ ምህረት በተሰጠው መግለጫ ላይ ተገልጸዋል።
በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የተጀመረው ፕሮጀክት 18 ወራትን ያስቆጠረ ሲሆን በእነዚህ ጊዜያት በመጀመሪያው ምዕራፍ የፕሮጀክቱን ከ45% በላይ ማሳካት ተችሏል። ከነዚህም መካከል የእናቶች በዓትና የእንግዳ ማረፊያ በጥሩ ሁኔታ ተገንብቷል። ለገዳማዊኑ እንቅስቃሴ የማይመችና አዳጋች የነበረው መንገድ 179 ሜትር ተራራ ተቦርብሮ በአርማታ ደረጃ ተሰርቶለት አገልግሎት መስጠት ጀምሯል። የቤተ እግዚአብሔር ግንባታ ተከናውኖ ሙሉ ቁሳቁስ ተሟልቶ እየተገለገሉበት ይገኛል። ገዳማውያኑ የዕደ ጥበብ ውጤቶች የሚያመርቱበትን ማምረቻ ሼድ ግንባታም ተከናውኗል። የሻማና የጧፍ መስሪያ ማሽኖች ግዢ ተፈጽሞ ወደ ስራ ወደ ምርት ተገብቷል። አስቸጋሪ የነበረው የጋቢዮን መልክዓ ምድር እጅጉን በአማረ መልኩ ተገንብቶ ተጠናቋል። ለግንባታ አገልግሎት የሚውል የሲሚንቶ ማቡኪያ ማሽን፣ የብረታ ብረትና የእንጨት መስሪያ ማሽኖች ግዢ ተፈጽሟል።
ገዳሙ ምንም እንኳን በልማት ስራዎች ላይ ትኩረት አድርጎ እየሰራ ይሁን እንጂ በርካታ ተግዳሮቶች እየገጠሙት መሆኑ ተጠቅሷል።
በግንባታ ዕቃዎች ላይ ከጊዜ ወደ ጊዜ የሚስተዋል የዋጋ ልዩነት፣ ሰው ሰራሽና ተፈጥሯዊ ችግሮች ዛሬም ድረስ የራሳቸውን አሉታዊ ተጽዕኖ በመፍጠራቸው በገዳሙ ውስጥ ስራ የሚሰራባቸው ቀናት ውስን መሆን፣ ማለትም ገዳማውያኑ የሚያከብሯቸው በዓላት ሲቀነሱ በወር ውስጥ የሚሰራባቸው ቀናት ከ4 እስከ 14 የሚሆኑት ቀናት ብቻ መሆኑ በዋናነት መጥቀስ ይቻላል።
በመጨረሻም በቀጣይ ገዳሙ በእቅድ በመያዝ የሚሰራቸው ስራዎች ተቀምጠዋል።
የአባቶች በዓት ግንባታ ስራ፣ የአባቶች ቤተ እግዚአብሔር ግንባታ ስራ፣ የእንጨትና የብረታ ብረት ውጤቶች ማምረቻ ሼድ ግንባታ ስራ፣ የእህል መጋዘን ግንባታ ስራ፣ የጸበልተኞች ማረፊያ ቤት ግንባታ ስራ፣ የቅዱስ ሚካኤል ሕንፃ ቤተ ክርስቲያን ግንባታ ስራ፣ የውሃና የመብራት አገልግሎት እንዲያገኙ የማድረግ ስራ፣ የአብነት ትምህርት ቤት፣ የአስኳላ ትምህርት ቤት፣ መካከለኛ ደረጃ ክሊኒክ፣ የንጽህና መጠበቂያ ማቴሪያሎች ማምረቻ፣ የምግብ ማቀነባበሪያና የከብት እርባታ በቀጣይ ከሚሰሩ ስራዎች መካከል ተጠቃሾች ናቸው።
በአዲስ አበባ ከተማ የሚገኙ የጋሞ ብሔረሰብ ተወላጆች ለ2018 ዓ.ም የመስቀል ደመራ በዓል ዝግጅት ማድረጋቸውን አስታወቁ። መስቀል የአንድነታችን መገለጫ ነው ከሚሉት የጋሞ ብሔረሰብ ተወላጆች ጋር አየለ ስራኒ ቆይታ ያደረገ ሲሆን ባልደረባችን ናሆም ገብረ ኪዳን እንደሚከተለው ይዞልን ይቀርባል።
ቅድስት ቤተ ክርስቲያን በዓለ መስቀልን ከዘጠኙ ንዑሳን የጌታ በዓላት መካከል አንዱ እንዲሆን አድርጋለች። በዓሉን በድምቀት ከሚያከብሩት መካከል የጋሞ ብሔረሰቦችም ተጠቃሽ ናቸው። በከተማችን የሚገኙ የብሔረሰቡ ተወላጆች ለመስቀል በዓል የሚያደርጉትን ቅድመ ዝግጅት መምህር መስፍን እምሩ አብራርተዋል።
ሁለቱን ወር ነሐሴና ሐምሌ ካለፈ በኋላ ልክ ነሐሴ መጨረሻ አካባቢ ሲሆን በጋሞ ባህል መስቀል አዲስ በዓልም ስለሆነ ዘመን መለወጫም ስለሆነ ዝግጅት ይደረጋል።
እንግዲህ አሁን እነዚህ በጋሞኛ ቋንቋ እየዘመሩ ያሉት በስራ ጉዳይ፣ በትምህርት ጉዳይ በተለያየ መልኩ ወደዚህ ወደ አዲስ አበባ የመጡ ወጣቶች ናቸው። ከዛም በኋላ ደግሞ ወደ ትዳር ዓለም ውስጥ ገብተው የልጅ እናት የሆኑ የልጅ አባት የሆኑ እነዚህ ናቸው። ከዚህ አኳያ አሁን እየዘመሩት ያሉት ያው በተለያየ ቋንቋ በዚህ በጋሞኛ ቋንቋ እግዚአብሔርን እያመሰገኑ ይገኛሉ ማለት ነው።
ይህ የመስቀል ዳመራ በዓል ለብሔረሰቡ ተወላጆች የአንድነታችን መገለጫና መገናኛችን ነው የሚሉት መስታወት መልካሙ ተከታዩም ብለዋል።
እኛ በዓመት አንዴ ይህንን መስቀል አደባባይ ነው የምንዘምረው። ጥምቀትንም አለን። ግን በቃ በዓመት አንዴ እንድች እንሰበሰብና ሁሉም ከየሚያገለግልበት ቦታ እንሰበሰብና እንደዚህ እንዘምራለን። ብዙ ደስ በሚል ሁኔታ ማለት ነው።
የዘመን መለወጫ በዓላቸውን ዮ መስቀላ ሲሉ በመስከረም አጋማሽ ከብርሃነ መስቀሉ ጋር ማክበር ይጀምራሉ። የጋሞ ብሔረሰቦች በመዲናችን የሚገኙ ተወላጆቹ ለዳመራ መሰናዳታቸው ይሁን በዓሉን ማክበራቸው ያለው አስተዋጽኦ የጎላ መሆኑን ሃይማኖት ገላነህ ያስረዳሉ።
እዚህ መምጣታቸው መሰባሰባቸው በሰንበት ትምህርት በየሰፈር ጉባኤያት መቆየታቸው ይህን የእግዚአብሔርን ቃል ያገኛሉ። ይህን ደግሞ ያገኙትን ቃል እግዚአብሔር ደግሞ ወደ ተለያዩ ወደ ሀገራቸው ወደ ቤተሰቦቻቸው አያቶቻቸው ያሉበት ሲሄዱ ደግሞ ይህን ቃል እግዚአብሔር የማድረስ ትልቅ እንትን ነው፣ ትልቅ ቦታ አለውና ከዚህ ጋር ተያይዞ እዛ ጋርም ያሉ ማህበረሰብ የእግዚአብሔር ቃል ወይም ቃል እግዚአብሔርን የሚያገኙበትም ስለሆነ ወደ ምንፍቅና ወዳልተገባ ሃይማኖት እንዳይሄዱ የሚያደርጋቸው ትልቅ አስተዋጽኦ አለው።
የመስቀል በዓል ቅድስት ቤተክርስቲያን በምትገኝባቸው ዓለማትና በሀገራችን በድምቀት እንደሚከበር ይታወቃል። በዓሉ በሀገራችን አንዳንድ አካባቢዎች በምን አይነት ሁኔታ ይከበራል ሲል ባልደረባችን ዲያቆን ኤርሚያስ ደባሱ ተከታዩን የስልክ ዘገባ አዘጋጅቷል። ተከታትለን እንመለስ።
ቅድስት ቤተ ክርስቲያን ከምታከብራቸው የአደባባይ በዓላት ውስጥ አንዱ የሆነው የመስቀል በዓልን ግማደ መስቀሉ በሚገኝበት ግሸን ደብረ ከርቤ ለማክበር እየተደረገ ያለውን ዝግጅት የደብሩ አስተዳዳሪ ያብራራሉ።
የ2018 ዓመተ ምህረት በዓለ መስቀሉን በግሸን ደብረ ከርቤ ለማክበር ሊቃውንተ ቤተ ክርስቲያን፣ ምዕመናንም ደግሞ ከአራቱም አቅጣጫ የሚመጡ ምዕመናን ወደ ቦታው እየገቡ ይገኛሉ። በዚህ ቦታ ላይ እንግዲህ የመስቀሉ በዓል በደማቅ ሁኔታ ይከበራል። እንግዲህ የጸጥታ ሁኔታ አሁን አንጻራዊ ሰላም ያለበት ቦታ ነው። ቢያንስ ከአዲስ አበባ ተነስተው ግሸን ደብረ ከርቤ እስከሚገቡ ድረስ ምንም አይነት እስካሁን ባለፍ ትንሽ አንዳንድ ችግሮች ነበሩ። እነዛ ችግሮች አሁን ተቀርፈው ምዕመናን ወደ ቦታው በሰላም እየገቡ ይገኛሉ።
በሆሳና ከተማ በዓሉን ለማክበር የሚያስችሉ ቅድመ ዝግጅቶች መጠናቀቃቸውን ያሳወቁት የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ መላከ ሕይወት ቀሲስ ንጉሴ ባወቀ በበኩላቸው በቅበትና ሌሎች አካባቢዎች ከማክበሪያ ቦታዎች ጋር የተያያዘ ችግር እንደገጠማቸውም አንስተዋል።
እና ለምሳሌ በሶሮ ወረዳ በእኛው ግንቢቹ ከተማ ላይ ያለው በፊት ደመራና ጥምቀት የሚያከብሩበት ቦታ ለአንድ ባለሀብት ቦታውን አጥረውታል። ዝም ብሎ ሌላ ቦታ ትንሽ ቆሻሻ የሆነ ቦታ ጠርጋችሁ እዛ አክብሩ የሚል፣ ያ ደግሞ ለደብሩም ከፍተኛ ዋጋ የሚያስወጣ፣ እንደኛ እንኳን መዘጋጃው ግሬደር አቅርቦ ሊጠርግላቸው የማይችልበት ወረዳ ስለሆነ ያ ትንሽ አስቸጋሪ ሆኖብናል ለኛ። ስልጤ ውስጥም እንደዚሁ የቅበት ከተማ እዛም ግማሹን ለባለሀብት ሰጥተውባቸዋል። ለባለሀብት ሰጥተው ግማሹንም ይዞታ ስጡን የሚለውን ገና እየተነጋገሩ ነው። ይዞታም አልሰጧቸውም።
በተመሳሳይ የወላይታ ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም ቦግቻ ኢንጋ በሀገረ ስብከታቸው በዓሉን ለማክበር የሚያስችሉ ዝግጅቶች መጠናቀቃቸውን ገልጸው ከማክበሪያ ቦታዎች ጋር ያጋጠማቸውን ተግዳሮትም አንስተዋል።
አሁን ላይ አንድ አናቴ ልደታ የምትባል የእሷ ጉዳይ ነው። በዚህ በማህበራዊ ሚዲያ የተሰራጨ ባለ ሁኔታ ያ ነው። አሁን እሱ ዛሬ ብፁዕ አባታችን በወረዳ አስተዳደር ደውለው የሚከበርበት ቦታ ደመራ እንዲከበር መመሪያ አስተላልፈዋል። ከዛ ውጭ ለእነሱ መንግስት የጥምቀተ በዓል ብሎ አዘጋጅቶ site plan በ master plan እንትን ባለበት ቦታ ላይ ማክበር አልጀመሩም።
ምዕመናን ከንግስት እሌኒ ሕይወት መማር እንደሚገባቸው ተነገረ። ንግስት እሌኒ በልቦና ውስጥ የቅዱስ መስቀሉ ፍቅር ያደረባትና ቁርጠኝነት እንደነበራትም ይታወቃል ሲል ባልደረባችን ሀብቴ ብርሃኑ ተጨማሪ ዘገባ አዘጋጅተዋል።
የስሟ ትርጓሜ ጥሩ ምንጭ የምትባል ቅድስት እሌኒ የታላቁ ቅዱስ ቆስጠንጢኖስ እናት፣ እግዚአብሔር ለበጎ አገልግሎት የጠራት ብርክት የነበረችና ልጇንም የክርስትና ትምህርትን በማስተማር ይቅርታን፣ ርኅራሄን በክርስቲያን ወገኖቹ ላይ እንዲያደርግ በልቡናው መልካም ዘርን ስትዘራበት እንደነበር በቤተ ክርስቲያናችን ታሪክ ላይ ተጽፎ ይገኛል። ሰባኪ ወንጌል መጋቢ ሐዲስ ገብረ ሥላሴ ኃይሌ ቅድስት እሌኒ በነበራት ሕይወት ልጇን የትምህርት ሃይማኖት ትምህርት ከ4 ዓመቱ ጀምሮ ስታስተምረው እንደነበር ያስረዳሉ።
ይቺ ታላቅ እናት ሕይወቷ እንግዲህ በትዳር ዓለም የነበረች፣ ትዳሯን አክባሪ፣ ሃይማኖቷን አክባሪ፣ እግዚአብሔርን ፈሪ ናት። ባለቤቷ ተርቢኖስ ይባላል። ተርቢኖስ ነጋዴ ነው። ከብዙ ነጋዴያን ጋር አብሮ የሚሰራ፣ በ3 ዓመት በ4 ዓመት ወደ ቤቱ ተመልሶ የሚመጣ ሰው ነው። ታላቁ ንጉሥ ቆስጠንጢኖስ ተጸነሰ። ተጸንሶ ተወለደ። ከተወለደ በኋላ 4 ዓመት ሲሆነው ትምህርተ ሃይማኖትን እያስተማረች፣ በፈሪሃ እግዚአብሔር ብሉይና ሐዲስን እያስተማረች በእምነት አሳደገችው።
ንግስቷ ለመስቀሉ በነበራት ፍቅር ምክንያት ልጇ በሆነው በቅዱስ ቆስጠንጢኖስ ዘመነ ንግስና ቅዱስ መስቀሉ መገኘቱን ተናግረዋል።
ከመስቀሉ ጋር ያላት ጥብቅ ቁርኝነት ነበራት። ያንንም ለልጇ እያስተማረች ወይንም ልጇን በእምነት ካሳደገችው በኋላ፣ ልጇም ለንግስና ከበቃ በኋላ ጠላቶቹን ድል የነሳው በመስቀሉ ኃይል ነው። ስለዚህ የመስቀሉ ፍቅር በልቧ ውስጥ ያደረ ታላቅ እናት ናት።
ከዚህ ረገድ ምዕመናን ከንግስት እሌኒ ሕይወት በርካታ ትምህርቶችን መውሰድ እንዳለባቸው አሳስበዋል።
ከቅዱሳን ህብረት ከተደመረችው ከዚች ቅድስት እናት ወላጆች የሚማሩት የምንማረው ብዬ የማስበው ልጆቻችንን በጥበብና በሞገስ ማሳደግ ነው የመጀመሪያው። ሁለተኛው ሃይማኖትን አክብሮ ትዳርን አክብሮ መኖር ነው።
ምዕመናን በሚዲያም ሆነ በተለያዩ ቦታዎች የመስቀሉን ዓላማ የማይወክል ተግባርን ከማከናወን ሊቆጠቡ እንደሚገባ መምህራነ ቤተ ክርስቲያን አሳሰቡ። በተለይም የመስቀሉን ትርጉም ባለመረዳት በማህበራዊ ሚዲያ የሚደረጉ ከስርዓት የወጡ ተግባራት በምዕመናን ላይ አሉታዊ ተጽዕኖ እያሳደሩ እንደሚገኙ ያነጋገርናቸው ምዕመናን ተናግረዋል። ተመስገን ፈቃዱ።
መስቀል በክርስቶስ ደም የተቀደሰ የመዳን ምልክት የሆነ፣ የጠብ ግድግዳን ያፈረሰ፣ ቅድስናና ክብር ያለው፣ የአበው ተስፋ የተፈጸመበት፣ ሰው ከውድቀቱ የተነሳበት ቢሆንም አንዳንድ ምዕመናን የመስቀሉን ዓላማ በማይወክልና በማይገልጽ መልኩ ሲያውሉት ይስተዋላል ብለዋል ቀሲስ ብሩህ ተስፋ ስዩም።
ክርስቲያን ሆኖ መስቀሉን አንገቱ ላይ አድርጎ ሰክሮ የሚንዘላዘል ሰው እንዴት ክርስቲያን ልንለው እንችላለን? አዘበተበት እኮ፣ ትፍ ብለው እንደተፉበት፣ ዕጣ እንደተጣጣሉበት ልብሱ ላይ ነው እኮ። ያ ሰው እኮ፣ ያ ጎበዝ እኮ እንደነ ጊዮርጊስ፣ እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ ቂርቆስ አላወቀውም ክርስቶስን። በስም ክርስቲያን ብቻ ነው የሆነው ማለት። ስለዚህ መስቀል ከባድ ነው፣ ሸክሙ ከባድ ነው። ይከተለኝ ነው ያለን። የመስቀል አይነት መምረጥ፣ ታቱ ማድረግ፣ በሰርግ ጊዜ ማተብ ማውለቅ ክርስቲያን አያሰኝም።
ቀሲስ አክለውም ቅዱስ መስቀሉን አድርጎ በሚዲያም ሆነ በተለያዩ ቦታዎች ከኦርቶዶክሳዊ የማይጠበቅና ከቤተ ክርስቲያን አስተምህሮ ውጭ የሆነ ተግባር ከማከናወን ምዕመናን ሊቆጠቡ ይገባል ሲሉም አጽንኦት ሰጥተዋል።
አንድ ክርስቲያን ከተወሰኑ ከተሰበሰቡ ሰዎች መካከል ሲቀላቀል የክርስቶስን አርአያ ተከትሎ ትህትናን ራሱን ዝቅ አድርጎ እግር እስከ ማጠብ የደረሰ ክርስቶስ እንደዛ አድርጎ ከፍ ዝቅ ብሎ ያስተናገደኝ ለካ ክርስቲያን ስለሆነ ነው። መስቀል አየሁኝ፣ ማተብ አየሁ አንገቱ ላይ ብሎ መመስከር አለበት። እኛ እስከሱ ነው የሚጠበቅብን ማለት ነው። ስለዚህ የተሰጠንን ፈቃድ በአግባቡ መጠቀም ይገባናል። ወጣቶች በተለይ
በአዲስ አበባ ተዘዋውረን ያነጋገርናቸው ምዕመናን በበኩላቸው መስቀልን ካደረገ ሰው የማይጠበቅ ተግባር ማየት ያለውን ተጽዕኖ እንዲህ ተናግረዋል።
እችን ማተም አድርጎ ሌላ አስጸያፊ ነገር ሲያደርግ ስታይ በጣም ነው የሚያሳፍረው። እኔ እንግዲህ እንደዛ ሲያደርግ ባይ ተሸማቅቄ ነው የማልፈው።
በጣም ይከፋኛል እና የማይሆን ስሜት ነው የሚፈጥርብኝ።
በጣም ያሳዝናል። እኛ ለሌሎች አርአያ መሆን ነው የሚገባን እንጂ ያው ያልተገባ ድርጊት ማተብ አድርገህ ስታይ ለእኛም ጥሩ አይደለም።
አሁን ሚዲያ ላይ የምናያቸው ማለት አልባሌ ቦታ ላይ የምናያቸው ሰዎች ከሌሎች እምነቶች በላይ ማህተብ ያደረገ ወይም ደግሞ ኦርቶዶክስ ክርስቲያን ነው የምናየውና እነዚህ ጭፈራ ቤቶች ወይም ደግሞ ቲክቶክ ላይም የተለያዩ social media ዎች ላይ የማይሆን ስራ ባይሰሩ፣ ማለት ኦርቶዶክሳዊ ነገር መስቀል እስካደረጉ ድረስ ኦርቶዶክሳዊ ነገር ቢሰሩ።
ተመልካቾቻችን፣ በመከታተል ላይ የምትገኙት የዕለቱን አብይ ዜናችን ነው። ዜናዎቻችን እንደቀጠሉ ይገኛሉ። በየዓመቱ ወደ ግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን የሚደረገው የእግር ጉዞ ለ14ተኛ ጊዜ እየተካሄደ መሆኑ ተገለጸ። የጉዞው መሰረታዊ ዓላማ የቅዱሳን አባቶችን ታሪክና ትውፊት ለመጠበቅ መሆኑ ተመላክቷል። ባልደረባችን ሀብቴ ብርሃኑ ከተጓዦቹ ጋር ያደረገውን ቆይታ ተከታትለን እንመለስ።
በየዓመቱ በፍኖተ ግሸን የመካነ ቅዱሳን ኢያቄም ውሃና የእግር ጉዞ ተጓዦች ማህበር አዘጋጅነት ወደ ግሸን ደብረ ከርቤ ቅድስተ ማርያም ቤተክርስቲያን በሚካሄደው የእግር ጉዞ በዘንድሮ 35 ተጓዦችን ይዞ ለ14ተኛ ጊዜ እየተደረገ ይገኛል። ጣቢያችንም የጉዞን አጠቃላይ ሁኔታዎችን ለማወቅ ከጉዞ አዘጋጆችና ከተሳታፊዎች ጋር በስልክ ቆይታ አድርጓል። መምህር አብርሃም ኃይለ ሚካኤል የማህበሩ ጸሐፊ የአባቶችን ታሪክ ትውፊትና ሰላምን ለመጠበቅ ዓላማ አድርጎ እየተካሄደ መሆኑን ተናግረው በተለይም በደረስንበት ሁሉ የህብረተሰቡ አቀባበል መልካም ነው ብለዋል።
ትልቁ ዓላማ ሰላምን ታሪክ አምላክ ምን ታሪክና ትውፊትን መጠበቅ ነው። ህብረተሰቡ ያለ መንገድ እየወጣ እየተቀበለ ሻንጣችንን እየያዘ በእግራችን ውሃ እያዘጋጀ እህል ውሃ እያዘጋጀልን ጸበል ጻድቅ መኝታችንን ሁሉ ህብረተሰቡ አቀባበል ጉዞ እንዳትቀሩ ሁሉ ያደርጋል።
ጸሐፊው አክለውም በእግር ጉዞ ላይ ለተቸገሩ አብያተ ክርስቲያናት የቤተ መቅደስ መገልገያ ንዋያት ድጋፍ እንደሚደረግ የጠቆሙ ሲሆን ይህም ለቅድስት ቤተ ክርስቲያን ትልቅ ጠቀሜታ እንዳለው ገልጸዋል።
መጀመሪያ ላይ ቤተ ክርስቲያን እኛ ጉዟችንን ብቻ ነበር የምናደርገው የነበረው። በአሁኑ ሰዓት ግን በጣም የተቸገሩ አብያተ ክርስቲያናት ዕጣን፣ ጧፍ፣ ዘቢብ ያጡ ሁሉ እያየን በመኪና እያስጫን እንልካለን። እንደ ዓላማ አድርገን የያዝነው ስለሆነ ይህንን ከማድረግ ወደኋላ አንልም። ትልቅ ጠቀሜታ አለው። በእውነት ነው የምልህ በአውደ ምሕረት በመድረክ ከምንሰብከው በላይ ትልቅ ስብከትም ነው። ቤተ ክርስቲያን ትልቁን ትምህርት የምታስተምርበት መንገድ ነው ብዬ ነው የምለው።
ተጓዦች በበኩላቸው መንፈሳዊነት የተሞላበት የእግር ጉዞ እየተጓዙ መሆናቸውን በቆይታችን ላይ አንስተዋል።
አንደኛ ትውፊታችንን ለማስቀጠል አባቶቻችን ምን ያህል ደክመው ምን ያህል ወጥተው ወርደው ይህችን ቤተክርስቲያን እንዳቆዩት ለማስቀጠል ወይም ደግሞ ለማሳየት ነው። እንግዲህ ያው መቼም መጥቦን ክርስቶስ ነው የሚሰጠው። አንተ በእግር ስለመጣህልኝ ይሄን እሰጥሃለሁ ወይ ደግሞ ይሄ ለአንተ ይገባሃል አይልም። ያው ክርስቶስ መጥቦን የሚሰጠው ክርስቶስ ነው።
ምኞቴም ነበረ በእግር ለመሄድ፣ ያ ምኞቴን ነው ያሳካልኝ። ከእነሱ ጋር የሄድኩትም ያው ይሄድን ያለ ነው ትልቅ ፍቅር ያለው ያንን ጉዞ ግን ቀለል የሚያደርግልን ህብረቱ፣ ማህበሩ በጣም በጣም የሚደነቅ በቃ መንፈሳዊነትን የሚያንጸባርቅ ጉዞ እየተጓዝን ያለ ነው።
ተመልካቾቻችን፣ በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል አባ አጋቶን ዘአምድን የተመለከተ አጭር ታሪክ ወደ እናንተ ይቀርብልናል። ተከታተል እንመለስ።
አባ አጋቶን ዘአምድ። አባ አጋቶን ጻድቅ በትውልድ ግብፃዊ ሲሆኑ የነበሩበት ዘመን ከአራተኛው ክፍለ ዘመን መጨረሻ እስከ አምስተኛው መቶ ክፍለ ዘመን አጋማሽ አካባቢ እንደነበረ ይነገራል። በዛሬዋ ቀን በዓለ ዕረፍታቸው የሚታሰበው ቅዱስ አባ አጋቶን ዘአምድ ለ50 ዓመታት አንድ ምሰሶ ላይ ያለ ዕረፍት ጸልየዋል። ገና ከልጅነታቸው መጻሕፍትን የተማሩት አባ አጋቶን ምናኔን አጥብቀው ይፈልጓት የነበረ ሲሆን በዚህም ራሳቸውን በትምህርት እየገዙ በዲቁና ማዕረጋቸው እያገለገሉ እስከ 35 ዓመታቸው ቆይተዋል። ከዚህ በኋላ ይገባሃል ብለው ቅስናን ሾሟቸው። ምንኩስናን ይሹ የነበሩት አባ አጋቶን ዘአምድ ወደ በረሃ ሄደው አስፈላጊውን የምንኩስና ፈተና ካለፉ በኋላ ምንኩስናን ተቀብለዋል።
በገዳመ አስቄጥስ በጽኑ ገድል ተጠምደው ለ15 ዓመታት አገልግለዋል። ከእርሳቸው በፊት የነበሩ ቅዱሳንን ተጋድሎ ጠዋትና ማታ እያነበቡ መንፈሳዊ ቅናት ይቀኑ የነበሩት አባ አጋቶን ዘአምድ በተለይም የታላቁ ስምዖን ዘአምድን ገድል ሲያነቡ ሕሊናቸው ደስ እያለው ይህንኑ ገድል ይመኙ ነበር። እድሜያቸውም 50 ዓመት በሞላ ጊዜ በልቦናቸው እንደ አባ ስምዖን ዘአምድ ለመጋደል ወስነው ለገዳሙ አባቶች ቢያማክሯቸው እግዚአብሔር ያስፈጽም ብለው መርቀው አሰናበቷቸው። አባ አጋቶን የዳዊት መዝሙር እየዘመሩ ከገዳሙ ወጡ። በጣምም ወደ ዓለም ሳይገቡ ከዓለምም ከከተማም በጣም ሳይርቁ አንድ ረጅም ምሰሶ አገኙና ከላዩ ላይ ወጡ። ከዚህም በኋላ ጻድቁ ለ50 ዓመታት ከዚያች አምድ ላይ ወርደው ለስጋቸውም እረፍትን ሰጥተው አያውቁም። ጻድቁ አባ አጋቶን ዘአምድ ከእነዚህ የቅድስና ዘመናት በኋላ በተወለዱ በ100 ዓመታቸው በዚች ቀን አርፈዋል። አምላከ ቅዱሳን ከቅዱሳን በረከትና ምልጃ ያሳትፈን፣ አሜን።
ተመልካቾቻችን ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።